ክፍል 38፣ የዘለቄታ መፍትሄ። ሁለተኛው የነፍስ አድኑ ዘመቻ ግብ በተደጋጋሚ በሚገጥመን ድርቅ ምክንያት በሕዝባችን ላይ የሚደርሰውን ጉዳት ዘለቄታ ባለው መንገድ ለመቋቋም የሚያስችሉ ተስማሚ ፕሮግራሞችን መቀየስ ነበረ። የረዥሙን ትተን ከቅርብ ጊዜ ወዲህ ታሪካችን ብንነሳ በቀዳሚነት የሚጠቀሰው በ1964-65 ተከስቶ እስከ 1966 በዘለቀው ድርቅ ምክንያት በሕዝባችን ላይ ከፍተኛ እልቂት ደርሷል። ይህን እልቂት ሲኮንንና ሲያወግዝ የኖረው ትውልድ የሀገሪቱን አመራር ከተረከበ በኋላ ከ1966ቱም የባሰ አሰቃቂ ችግር ላይ መውደቁ ያሳደረበትን ኀፍረትና ጸጸት በቃላት መግለጽ ያዳግታል። እርግጥ ቀደም ሲል እንደተገለጸው እንደ አፄው መንግሥት ችግሩን ከሕዝቡም ሆነ ከተቀረው ዓለም ለመደበቅ ወይንም ለመሸፋፈን የተደረገ ሙከራ አልነበረም። እንዲያውም በተቃራኒው በ1975 ዓመተ ምህረት የበልጉ አዝመራ መተጓጎሉን ከተረዳንበት ጊዜ አንስቶ ሀገሪቱ ላይ ከባድ የምግብ እህል እጥረት እንደሚፈጠር በተደጋጋሚ አሳስበናል፣ ተማጽነናልም። የውጭው ዓለም ምላሽ የተጓተተበትን ምክንያት ቀደም ሲል አመልክቻለሁ። በእኛ በኩል ካለፉት የድርቅ ወቅቶች ተምረን ለእልቂት ዳግመኛ ተጋላጭ እንዳንሆን ምን አድርገን ነበር ብለን ራሳችንን ብንጠይቅ አጥጋቢ መልስ የለንም። ድርቅ ከ10 ዓመት በኋላ እንደገና ሲከሰት የተፈጠረውን የምግብ እህል እጥረት ሙሉ በሙሉ መሸፈን ቢያቅተን እንኳ በመጠኑም ቢሆን ለመቋቋም አለመብቃታችን ሁላችንንም ራሳችንን ያስደፋ የአመራራችን ዋነኛ ጉድለት እንደነበር መካድ አንችልም። እውነቱን ለመናገር ካለፈው ድክመታችን ሳንማር ድርቅ ለሚያስከትላቸው ጉዳቶች ሙሉ በሙሉ ተጋላጭ ሆነን መገኘታችን በማናቸውም መልኩ ቢታይ አሳፋሪ ነበረ። በሕዝቡም ዘንድ ከፍተኛ ቁጭት የፈጠረው ይህ ውድቀታችን ነበረ። በዚህ ምክንያት ሀገራችን ዳግመኛ የምግብ እህል እጥረት ተመጽዋች ከመሆን ሊያድኗት የሚችሉ እርምጃዎችን ቅድሚያ ሰጥተን መውሰድና ለተግባራዊነቱ መረባረብ ይገባናል የሚል ጠንካራ አቋም ላይ ደረስን። በዚህ አንጻር አማራጮችን ስናመዛዝን ቀዳሚው አጠቃላይ የግብርናውንና የገጠሩን ክፍለ ኢኮኖሚ እድገት አፋጥኖ በብሔራዊ ደረጃ በምግብ እህል አቅርቦት ራሳችን ወደምንችልበት ደረጃ መሸጋገር መሆኑ የሚያጠያይቅ አልነበረም። ይህንን ስትራቴጂ በምን መልክ ሥራ ላይ ለመዋል እንዳቀድን ወደፊት እንመለከተዋለን። ዘላቂ መፍትሔው ከፍ ሲል የተገለጸው ሲሆን እዚያ የእድገት ደረጃ ላይ ለመድረስ ግን ረዥም ጊዜና ከፍተኛ መዋለ ንዋይ ይጠይቃል። ስለዚህ በአጭሩ በመካከለኛው ጊዜ በተለይ በተደጋጋሚ በድርቅ የሚጠቁትን አካባቢዎች ችግር እንዴት ማቃለል ይቻላል የሚለውን ጥያቄ መመለስ ግድ ነበረ። እንደሚታወቀው በእነዚህ አካባቢዎች ያለው የእርሻ መሬት ለዘመናት ጥቅም ላይ የዋለ ከመሆኑም በላይ ደኑም በመመንጠሩ አፈሩ በጎርፍና በንፋስ ሲጠረግ ኖሯል። በዚህ ምክንያት የመሬቱ ልምላሜ የተሟጠጠ ከመሆኑም በላይ የገበሬው መሬት ይዞታም በጣም አነስተኛና የተበጣጠሰም ነበረ። በእነዚህ ተግዳሮቶች የተነሳ አጥጋቢ ዝናብ በተገኘባቸው ዓመታትም በእነዚህ አካባቢ የሚኖሩ ገበሬዎች ዓመቱን በሙሉ ራሳቸውንና ቤተሰባቸውን ለመርዳት የሚያስችላቸው በቂ ምርት አያገኙም። የተፈጥሮ ችግር ሲከሰት አፋጣኝ የምግብ እህል እርዳታ ካላገኙ ለከፋ አደጋ ተጋላጭ የሚሆኑትም በዚሁ ከእጅ ወደ አፍ በሆነው ኑሯቸው ምክንያት ነበረ። ስለዚህ በተደጋጋሚ በሚፈጠሩ የድርቅ ወቅቶች የሚደርሰውን የምግብ እህል እጥረት ለመቋቋም ከአጠቃላይ አገራዊ መፍትሔ ጎን ለጎን የእነዚህን በሚሊዮኖች የሚቆጠሩ ዜጎች የተለየ ችግር ለማቃለል ትኩረት ሰጥተን የሚቻለውን ሁሉ ማድረግ እንደሚገባን በሁላችንም ዘንድ ታመነበት። እነዚህ ገበሬዎች በዋናነት በትግራይ፣ በወሎና በሰሜን ሸዋ ደጋማ ክፍሎች የሚገኙ ሲሆን ተመሳሳይ የመሬት ከፍታ ላይ የሚኖሩትን የተወሰኑ የጎጃምና የጎንደር ገበሬዎችንም ያካትታል። የእነዚህን ገበሬዎች ችግር በአስተማማኝ ለመፍታት ምን መደረግ አለበት በሚለው ጥያቄ ላይ ከአፄው ዘመን አንስቶ በአገር ውስጥም በውጭም ሀገር ባለሙያዎች ሰፊ ጥናት ተካሂደዋል። ጥናቶቹ የተደረጉት በዋናነት በዓለም ባንክ፣ በተባበሩት መንግስታት የምግብ ድርጅትና በራሳችንም የፕላን ኮሚሽንና በግብርና ሚኒስቴር ባለሙያዎች ነበረ። ከጥናቶቹ እንደተረዳነው የገበሬዎችን ችግሮች ለመፍታት አንዱ መንገድ ልምላሜያቸው ከተሟጠጠባቸው አካባቢዎች አንስቶ ለም መሬት ወደሚገኝባቸው የሀገሪቱ ክፍሎች ማስፈሩ ነበረ። በዚህ መሰረት ገና የ1966 ዓመተ ምህረት ድርቅም ከመከሰቱ በፊት እንደ አውሮፓውያን አቆጣጠር በ1973 ዓመተ ምህረት ዶክተር ኤል ብራውን በሚባል የዓለም ባንክ ባለሙያ መሪነት የተካሄደው ጥናት እንዳመለከተው የወሎና የትግራይ የገጠሩ ክፍሎች በሰፈራ አማካኝነት ከፍተኛ የሰው ኃይል ካልተነሳላቸው በስተቀር ገበሬዎቹ ራሳቸውን በራሳቸው መደገፍ እንደሚያስቸግራቸው በግልጽ አመልክቷል። ከ10 ዓመታት በኋላ በተባበሩት መንግስታት የምግብ ድርጅት ፋኦ የተካሄደው ሰፊ ጥናትም ተመሳሳይ ማጠቃለያ ላይ ነበር የደረሰው። እኛም ባደረግናቸው ጥናቶች ከሰፈራ ውጪ በሀገራችን አቅም ሥራ ላይ ልናውለውና ሰፊ ሕዝብ ሊያሳትፍ የሚችልና ብዙ ዝግጅት ሳይጠይቀን በአፋጣኝ ለችግራችን የሚደርስልን የተሻለ አማራጭ አላገኘንም። በዚህ መሰረት በሀገር ደረጃ በምግብ እህል አቅርቦት ራሳችንን ለመቻል ለግብርናና ገጠር ልማት ከሚሰጠው ከፍተኛ ትኩረት ጋር በተደጋጋሚ በድርቅ ሲጠቁ ለኖሩ ገበሬዎች የሰፈራ ፕሮግራም አይነተኛ መፍትሄ ተደርጎ ተወሰደ። እዚህ ላይ ከሁሉ በፊት የፖሊሲ ለውጥ ማድረጉ የተሻለ አማራጭ ሊሆን አይችልም ነበር ወይ የሚል ሐሳብ ሊነሳ ይችላል። መነሳቱም ተገቢ ነው። በወቅቱ ከአንዳንድ ዓለም አቀፍ የልማት ድርጅቶችና ባለሙያዎችም ተመሳሳይ አስተያየትና ትችትም ሲሰነዘር ነበረ። በዚህ ረገድ አንድ ግንዛቤ ሊያገኝ የሚገባው መሰረታዊ ሐቅ አለ። በማንኛውም ሀገር የፖሊሲ ለውጥ በተለይም መሰረታዊ የሆነ ለውጥ ማምጣት ከባድ ተግዳሮቶችን ማለፍ የሚጠይቅ ተግባር መሆኑ ልብ ሊባል ይገባዋል። እውነቱን ለመናገር ፖሊሲ ለውጥ ለማምጣት ብዙውን ጊዜ አብዮት ወይም ከፍተኛ ተሃድሶን ማካሄድ ይጠይቃል። በዚህ ምክንያት የፖሊሲ ለውጥ የአጭር ጊዜ መፍትሄ ሊሆን አይችልም። ከዚህም በላይ ከራሳችንም ሆነ ከሌሎች ሀገሮች ልምድ መናገር እንደሚቻለው የፖሊሲ ለውጥ በራሱ ምርታማነትን በአፋጣኝ ለማሳደግ በቂ አይሆንም። ለገበሬው ምርታማነት እድገት ተስማሚ ፖሊሲ መስፈን አስፈላጊነቱ አጠያያቂ ባይሆንም ከእርሱም ጋር የተሻሻሉ ቴክኖሎጂ ውጤቶችን ማለትም እንደ ምርጥ ዘር፣ ማዳበሪያ፣ ዘመናዊ የእርሻ መሳሪያዎችንና የእርሻ አያያዝና አሰራር ዘዴዎችን ወዘተ ማስፋፋት ቁልፍ ሚና አላቸው። ስለሆነም የገበሬውን ምርታማነት በአስተማማኝ ለመለወጥ የፖሊሲም የቴክኖሎጂ ለውጥም አስፈላጊ ነው። በዚህ መንገድ የገበሬውን ምርታማነት አሳድጎ በራሱ የተፈጥሮ ችግሮችን ሊቋቋም ወደሚችልበት ትርፍ አምራችነት ደረጃ ለማሸጋገር ግን ረዥም ጊዜ ይጠይቃል። ይህን ለማረጋገጥ የሌሎች ሀገሮችን ልምድ ወደ መመርመሩ መሄድ አያስፈልግም። በሀገራችን በ1983 ከተካሄደው የመንግሥት ለውጥ በኋላና ኢኮኖሚው በገበያ ስርዓት እንዲመራ ተደርጎ አጥጋቢ የእድገት ደረጃ ለመድረስ የወሰደብን ጊዜ በአስረጅነት መጥቀስ ይቻላል። እውነቱን ለመናገር ከ30 ዓመት በኋላ ዛሬም ቢሆን ሙሉ በሙሉ በምግብ እህል አቅርቦት ራሳችንን አልቻልንም። በአሁኑም ወቅት በሀገሪቱ ሰሜናዊ አካባቢዎች ከ8 ሚሊዮን በላይ የሚሆኑ ገበሬዎች በሴፍቲኔት ፕሮግራም አማካኝነት በየዓመቱ የእርዳታ እህል በቋሚነት እየተሰፈረላቸው መሆኑን ልብ ማለት ያስፈልጋል። ከስትራቴጂ አንጻር ሊታዩ የሚገባቸው ሌሎች አማራጮችም እንዳሉ ጥያቄ የለውም። በዚህ አንጻር አንዱ ሊጠቀስ የሚገባው የኢንዱስትሪ መስፋፋትና በአጠቃላይ የከተማው ኢኮኖሚ እድገት መፋጠን ነው። የኢንዱስትሪው ክፍለ ኢኮኖሚ እድገት መፋጠንና እሱንም ተከትሎ የአገልግሎት መስኩ ማለትም የከተማው ኢኮኖሚ ማደግ በገጠር የተከማቸውን ምርታማነቱ በጣም ዝቅተኛ የሆነውን ሰፊ የሰው ኃይል በማውጣት የገጠሩንም ሆነ አጠቃላይ የኢኮኖሚውን እድገት ለማፋጠን ዘለቄታዊ መፍትሄ እንደሚያስገኝ የሚያከራክር አይደለም። እውነቱን ለመናገር የኢንዱስትሪን እድገት የማፋጠኑ ስትራቴጂ በአማራጭነት የሚታይም አይደለም። የኢኮኖሚ እድገት ማለት መዋቅራዊ ለውጥ ማስገኘት እንደመሆኑ የሁሉም ታዳጊ ሀገሮች የኢኮኖሚ ልማት የረዥም ጊዜ ግብ ኢንዱስትሪን ማስፋፋት ነው። ስለዚህ ጥያቄው የምርጫ ሳይሆን የተቀዳሚነት ነበረ። በሌላ አነጋገር ሀገራችን በወቅቱ ከነበረችበት የልማት ደረጃ የኢንዱስትሪ እድገት የተቀዳሚነቱን ስፍራ ሊይዝ ይችል ነበር ወይ የሚለው ነው። በአገሪቱ ኢኮኖሚ አንጻር ተቀዳሚነቱን ለግብርናና ለገጠር ልማት መስጠታችን በብዙ ብዙ ምክንያቶች ትክክል ነበረ። በዚህ አጠቃላይ ልማት ስትራቴጂ በመመራትም በተደጋጋሚ በድርቅ ሲጠቁ የኖሩትን አካባቢዎች ችግር ለመፍታት የተለየ ስልት መቀየሳችንም ትክክል ነበረ። የዚህን ስልት ዓላማ በአካባቢዎቹ የሚገኘው መሬት ሊደግፈው ከሚችለው በላይ የተከማቸውን የሰው ኃይል ፍሬያማ ሊሆን በሚችሉባቸው አካባቢዎች በማሰማራት ቀሪዎቹ ገበሬዎች ብቻ ሳይሆን አካባቢው ሊያገግም የሚችልበትን ኢኮኖሚያዊ ሁኔታ ማመቻቸት ነበረ። በዚህ መሰረት በተደጋጋሚ በተፈጥሮ ችግር ሲጠቁ የኖሩ ዜጎቻችንን ፍሬያማና ውጤታማ ለማድረግ በአጭሩና በመካከለኛው ጊዜ ከሰፈራ ፕሮግራም ውጭ አስተማማኝና ተስማሚ አማራጭ አልተገኘም። የሰፈራ ፕሮግራም። በሰፈራ ፕሮግራም መጠቀሙ በአንድ በኩል ጥቅም ላይ ያልዋሉ መሬቶችን ሥራ ላይ በመዋል ጠቅላላ ግብርና ምርት ለማሳደግ እንደሚረዳ ጥያቄ የለውም። በሌላ በኩል ብዙ የገንዘብ ወጪ ሳይጠይቅ ሰፋሪዎቹ ገበሬዎች በሚያውቁት ቴክኖሎጂ በመጠቀም ራሳቸውንና ቤተሰባቸውን ለመርዳት የሚችሉበት ዕድል በቀላል ለመፍጠር ያስችላል። በዚህ መሠረት ለዓመታት ሲካሄዱ በኖሩ ጥናቶች ድምዳሜና ከራሳችንም አስተውሎት በመነሳት በተደጋጋሚ በድርቅ ከሚጠቁ አካባቢዎች በጣም አነስተኛ የመሬት ይዞታ ያላቸውንና በመደበኛ የአዝመራ ወቅት በቂ ምርት የማያገኙትን ገበሬዎች ለም መሬት ወደሚገኙባቸው የሀገራችን አካባቢዎች ለማስፈር ወሰንን። የሰፈራውን ፕሮግራም ይዘት፣ ግቦችና የአፈጻጸም ስልቶቹን የሚያብራራውና ለኢሰፓ ፖለቲካ ቢሮ ቀርቦ የጸደቀው ሰነድ የተዘጋጀው በእኔ ነበረ። ፕሮግራሙን ያዘጋጀሁት ግን በዚህ መስክ ሰፊ ልምድና እውቀት ካካበተው ከአቶ ታምራት ከበደ ጋር በመመካከርና በመወያየት ነበረ። ታምራት ከዚህ በፊት በሀገራችን የተካሄዱትን ብዙዎቹን የሰፈራ ፕሮግራሞች በማጥናትና አፈጻጸማቸውንም በመገምገም ለብዙ ዓመታት ሰርቷል። በአንድ ወቅት የሰፈራ ባለሥልጣን የሚባለውን ተቋም በዋና ሥራ አስኪያጅነት መርቶም ነበረ። ፕሮግራሙን ለማዘጋጀት የነበረው ጊዜ አጭር ቢሆንም ይዘቱን ከሀገራችን ነባራዊ ሁኔታ ጋር ለማጣጣም ከሁሉም በላይ ቀደም ባሉት ዓመታት ከተካሄዱት የሰፈራ ፕሮግራሞች ከተገኘው ተሞክሮ ለመማር ተሞክሯል። በተለይ ሰፋሪዎችን በመመልመልና በመምረጥ ረገድ የተደረገው ጥንቃቄ በአመዛኙ በነባሮቹ የሰፈራ ፕሮግራም ተሞክሮ ላይ የተመሰረተ ነበረ። በዚህ መሰረት የምልመላ መመሪያው በተደጋጋሚ የተፈጥሮ አደጋ ተጠቂ ከመሆንና ከመሬት ይዞታ አነስተኛነት በተጨማሪ በሙሉ ፈቃደኝነት ጤናማና ዕድሜያቸው ከ45 ዓመት የማይበልጥ መላ ቤተሰባቸውን ይዘው ለመስፈር የሚፈልጉና የሚስማሙ ግለሰቦች እንዲያካትት የሚጠይቅ ነበረ። እነዚህ መመልመያ መስፈርቶች ለፕሮግራሙ ስኬታማነት የሚያደርጉት አስተዋጽኦ ግልጽ ስለሆነ እነሱን በማብራራት ጊዜ መውሰድ አስፈላጊ አይሆንም። በዕቅድ ደረጃ በዚህ የሰፈራ ፕሮግራም ላይ ከፍተኛ ልዩነት ለማምጣት የታሰበው በመሬት ባለቤትነት አንጻር ነበረ። ከአብዮቱ መነሻ ዓመታት ጀምሮ ከተካሄዱት የሰፈራ ፕሮግራሞች አፈጻጸም ለመረዳት እንደተቻለው አባላቱ በአጭር ጊዜ ራሳቸውን ለመቻል ከገቷቸው ተግዳሮቶች መካከል በአምራቾች ኅብረት ሥራ ማኅበራት ለመደራጀት ያደረባቸው ስጋት ዋነኛው ነበረ። በዚህ የተነሳ አባላቱ በምርት ሂደት ውስጥ እንደሚጠበቀው በእምነትና በትጋት እንደማይሳተፉ በግልጽ ይስተዋል ነበረ። ይህንን ተግዳሮት ግምት ውስጥ በማስገባት በተለይ የሰፋፊ የሰፈራ ፕሮግራም ለማካሄድ በተመረጡት ቆላማ አካባቢዎች ሰፋሪዎቹ መሬቱን በግል እንዲይዙ ቢፈቀድላቸው ለፕሮግራሙ ውጤታማነት ከፍተኛ ማበረታቻ ሊሆን እንደሚችል ተረዳሁ። ከዚህ ግንዛቤ በመነሳት ለኢሰፓ የፖለቲካ ቢሮ ውሳኔ በቀረበው የመጀመሪያው ሰነድ ውስጥ ሰፋፊ ሰፈራ በሚካሄድባቸው አካባቢዎች መሬት በግል እንዲያዝ ቢፈቀድ ሰፋሪዎቹ በአጭር ጊዜ ራሳቸውን እንዲችሉ ለማድረግ ጠቃሚ ይሆናል የሚል ሐሳብ ቀርቦ ነበረ። የሰፈራው ፕሮግራም አጠቃላይ ይዘት ከፍ ሲል ባጭሩ እንደተገለጸው ሆኖ አፈጻጸሙ እንዲካሄድ የታቀደው በሁለት መንገድ ነበረ። ይሄውም ስግሰጋ በዋናነት ነባር ገበሬዎች በሚኖሩባቸውና ትርፍ መሬት በሚገኝባቸው አካባቢዎች የሚካሄድ ሲሆን ለዚህም ተግባር የተመረጡት ወለጋ፣ ኢሉባቡር፣ ከፋ ክፍላተ ሀገራት ነበሩ። ሰፋፊ ሰፈራ እነዚህ ድንግል መሬት እንደ ልብ በሚገኝባቸው ሕዝብ በብዛት ባልሰፈረባቸው አካባቢዎች የሚካሄድ ሲሆን ለዚህ ፕሮግራም በቅድሚያ የተመረጡት መተከል፣ መተማ፣ ጋምቤላና አሶሳ ነበሩ። ፕሮግራሙ የታቀደው ለ3 ዓመት ሲሆን በዚህ ጊዜ ውስጥ 1.5 ሚሊዮን አባወራዎችን በስግሰጋና በሰፋፊ ሰፈራ ፕሮግራሞች ለማስፈር ታቅዶ ነበረ። አብዛኛዎቹን ገበሬዎች ለማስፈር የታቀደው ግን ድንግል መሬት እንደ ልብ በሚገኝባቸው በቆላማዎቹ የሀገራችን አካባቢዎች ነበረ። በእነዚህ አካባቢዎች ለሰፋሪዎቹ የሚሆኑ መሬቶችን ለመምረጥ፣ የውስጥ ለውስጥ መንገዶችን ለመስራት፣ የሰፈራ መንደሮችን ለመቆርቆር፣ እንደ ውሃ፣ ጤና፣ ትምህርት ወዘተ የመሳሰሉትን አገልግሎቶች ለማደራጀት ጊዜ አስፈላጊ ነበረ። ስለዚህ ፕሮግራሙን ለመጀመር የታቀደው ትርፍ መሬት በሚገኝባቸው በለሙት ማለትም በነባር የእርሻ አካባቢዎች በስግሰጋ በማስፈር ነበረ። የሰፈራው ፕሮግራም ሰነድ ከሞላ ጎደል ከፍ ሲል የተጠቀሱትን ዋና ዋና ጉዳዮች የሚያካትት ነበረ። በትክክል ካስታወስኩኝ ዝግጅቱ ተጠናቆ ለኢሰፓ የፖለቲካ ቢሮ ውሳኔው የቀረበው በጥቅምት 1977 ዓመተ ምህረት ይመስለኛል። በማናቸውም ለፖለቲካ ቢሮ ውሳኔ በሚቀርቡ አጀንዳዎች እንደሚደረገው ሁሉ በዚህም ጊዜ በሰነዱ ላይ በቅድሚያ ከፓርቲው ዋና ጸሐፊ ጋር መወያየት ነበረብኝ። በዚህ ጊዜ አጽንዖት ሰጥቼ ያነሳሁት በሰፋፊ የሰፈራ ፕሮግራሞች ለሰፋሪዎቹ ስለሚሰጠው መሬት ይዞታ የቀረበውን የማሻሻያ ሐሳብ ነበረ። የማሻሻያ ሐሳቡ ዓላማ ሰፋሪዎቹ ለእኔ ብለው ተረጋግተውና ተበረታተው የልማቱን ሥራ በሙሉ ልባቸው እንዲያካሂዱ ለማድረግ መሆኑን በዝርዝር አስረዳሁ። ዋና ጸሐፊው በቀረበው ሐሳብ በመስማማታቸው ሰነዱ እንዳለ ለፖለቲካ ቢሮ እንዲቀርብ ወሰኑ። 4 አስርት ዓመታት ወደ ኋላ ተመልሶ በፕሮግራሙ ላይ የተካሄደውን ውይይት በዝርዝር ማስታወስ በጣም ይከብዳል። በጥቅሉ ከማስታውሰው አብዛኛው የቢሮ አባላት በፕሮግራሙ አስፈላጊነት ላይ ስምምነታቸውን ሲገልጡ፣ በመጠኑም ቢሆን ያነጋገረን ጉዳይ የተጠቀሰውን ያህል አባወራዎች በ3 ዓመት ጊዜ ውስጥ ለማስፈር ይቻላል ተብሎ የተያዘው ግብ ነበረ። በዚህም ላይ ግቡ እንደ ራዕይ ተይዞ ሥራ ላይ የምናውለው ግን በአቅማችን የሚወሰን ይሆናል በሚል አስታራቂ ሐሳብ መግባባት ላይ ተደረሰ። በዚህ መልክ ዋና ጸሐፊው በፕሮግራሙ ላይ የሚካሄደውን ውይይት ወደ ማጠቃለሉ ሊያመሩ ሲሉ ዶክተር ዓለሙ አበበ አስተያየት ለመስጠት መድረክ ጠየቀ። ንግግሩን የጀመረው የፕሮግራሙን ጠቃሚነት በማብራራት ሲሆን ወደ ማጠቃለያው ሲያመራ ጓድ ሊቀመንበር፣ ይሄን ያህል ከፍተኛ ገንዘብ አውጥተን ብዙ ሺህ ሰዎችን ከአንዱ የሀገሪቱ ጫፍ ወደ ሌላው ጫፍ በአውቶቡስ በአውሮፕላን ጭምር አጓጉዘን ይህ ሁሉ ልፋት ካፒታሊዝምን ያውም በጠረፍ አካባቢዎች ለመገንባት ነው በማለት መሬት በግል እንዲያዝ የቀረበውን ሐሳብ በመተቸት ንግግሩን ደመደመ። ዋና ጸሐፊው ዓለሙ በሰጠው አስተያየት በመመሰጥ በጉዳዩ ላይ ተጨማሪ ውይይት ወይም ጥያቄ ሳይጋብዙ መሬት በግል ይሰጣቸው የሚለው ሐሳብ ይሰረዝ ወይም ይውጣ በማለት ለፕሮግራሙ ስኬታማነት ትልቅ ተስፋ የጣልኩበትን ሐሳብ ውድቅ ተደረገ። በመደበኛ የስብሰባ አሰራር እንደተጠበቀው ያቀረብኩት ሐሳብ እንዳይለወጥ የተመሰረትኩባቸውን ግምቶችና ምክንያቶች በማብራራት መከራከር ነበረብኝ። ይሁን እንጂ ተቃውሞ የገጠመኝ በመጀመሪያዎቹ የፖለቲካ ቢሮ አባልነቴ ሳምንታት ገና በራስ የመተማመን መንፈሴ ባልተጠናከረበት በዚያ ኮሚኒስትነቴን ማስመስከር ወይም ማረጋገጥ በሚጠበቅብኝ የመነሻ ወቅት በመሆኑ በዓለሙና በዋና ጸሐፊው ከቀረበው ሐሳብ በተጻራሪ ለመቆም ድፍረቱ ጎደለኝ። ውሳኔው በወቅቱ ከምንከተለው ርዕዮተ ዓለም አንጻር ተስማሚ ይሁንም አይሆንም በተጨባጭ እንደታየው በፕሮግራሙ ለተሳተፉ ብዙ መቶ ሺህ ገበሬዎች በእምነትና በትጋት ለመንቀሳቀስ ማነቆ መፍጠሩን ሁሉም ውሎ አድሮ የተገነዘበው ይመስለኛል። ፕሮግራሙ ከጸደቀ በኋላ ግቦቹን በሥራ ላይ ለመዋል ከማዕከል እስከ ቀበሌ ገበሬ ማኅበር የተደራጁትን የፓርቲውን፣ የመንግሥት፣ የሕዝባዊ ድርጅቶችንና የሙያ ማኅበራትን መዋቅር ሙሉ በሙሉ አንቀሳቅሰናል። ቀዳሚው ተግባርም የዜጎችን ሕይወት ለማትረፍ የዕለት ደራሽ እርዳታውን ማጓጓዝ፣ ማከፋፈልና ማደል ሲሆን በዚህ ሂደት ከዓለም ማኅበረሰብ በተገኘው የምግብ፣ የቁሳቁስና የትራንስፖርት አገልግሎት ድጋፍ በመጠቀም ሰዎችን ለምና በቂ የእርሻ መሬቶች ወደሚገኙባቸው አካባቢዎች ማስፈሩንም በሙሉ ልባችንና አቅማችን ተያያዝነው። ፕሮግራሙን በፋይናንስ ለመደገፍ በመካሄድ ላይ የነበሩ አንዳንድ የልማት ሥራዎችን አፈጻጸም መግታት፣ የአንዳንዶቹን ደግሞ ጨርሶ ማቆምም አስፈላጊ ነበረ። በሰው ኃይል ረገድ በተለያዩ የልማትና አገልግሎት መስኮች ከተሰማሩ ባለሙያዎች መካከል የተወሰኑትን በዘመቻ መልክ ወደየክፍለ ሀገራቱ በአፋጣኝ እንዲንቀሳቀሱ ማድረግ ነበረብን። በእንደዚህ አይነት አጣዳፊ ወቅቶች እንደምናደርገው ሁሉ በዚህም ጊዜ በቅድሚያ የዘመቱት የፓርቲያችን አባላት ነበሩ። የሥራውን ክብደትና የተሰጠውን ተቀዳሚነት ግምት ውስጥ በማስገባት የተመረጡ ካድሬዎች በእውቀታቸው፣ በሥራ ትጋታቸውና በሥነ ምግባራቸው በጣም ምርጥ የሆኑት ነበሩ። ለሁሉም ስለ ስምሪታቸው በአጭር ጊዜ ሥልጠና ከተሰጣቸው በኋላ በሁለት አቅጣጫ እንዲዘምቱ ተደረገ። የመጀመሪያዎቹ ላኪ ወደሚባሉ ክፍላተ ሀገራት ማለትም ትግራይ፣ ወሎና ወደ ተወሰኑ የሸዋ ወረዳዎች ሲንቀሳቀሱ፣ ሁለተኛው ሰፋሪዎቹ ወደሚቋቋሙባቸው ወደ ወለጋ፣ ከፋ፣ ኢሊባቡር፣ መተከል፣ ጋምቤላ፣ አሶሳ፣ መተማ አመሩ። ብዛት ያላቸው በሁለተኛው ክፍል የተመደቡት ነበሩ። በዚህ ግንባር የተመደቡትን ካድሬዎች ሁሉንም በስም መዘርዘር ያዳግተኛል። ቢያንስ በአመራር ደረጃ ላይ የነበሩትን ለመግለጽ የመተከል የሰፈራ ፕሮግራምን ለመምራት በመጀመሪያ የተመረጠው በለው ተሻለ የሚባለው ዛሬ በሕይወት የማይገኝ በትውልድ ከዝነኛው የሀገራችን አርበኛ ከበላይ ዘለቀ ጋር የአንድ አያት ልጅ የሆነው ነበረ። በለው በጣም ደፋር ከመሆኑም በላይ በአመራር ብቃቱና የማያወላውል ውሳኔ በመስጠት ችሎታውም የሚደነቅ ነበረ። በዚህ ምክንያት ሰፈራ ፕሮግራሙን ለማሳካት ከፍተኛ ሥራ ክንዋኔ ከታየባቸው መካከል መተከል ግንባር ቀደሙ ነበረ። የጋምቤላን የሰፈራ ፕሮግራም ለማስተባበር የተመደበው በሙያው የእርሻ ኢኮኖሚስት የሆነው በሥነ ምግባሩና በአብዮታዊነቱ በጣም የሚወደድና የሚከበረው ዳዲ ሁንዴ የሚባለው ካድሬያችን ነበረ። ስለ ሰፈራው ፕሮግራም ባሰብኩኝ ቁጥር ሁሌም ከአእምሮዬ የማይጠፋው ዳዲ ነው። ዳዲን የማውቀው በቀድሞ አጠራር የሸዋ ክፍለ ሀገር ኢሰፓ የኢኮኖሚ መምሪያ ኃላፊ ሆኖ ነበረ። ለግላጋ፣ መልከ መልካምና ማራኪ ስብዕና ያለው ወጣት ባለሙያ ነበረ። ጋምቤላ የሰፈራው ፕሮግራም አስተባባሪ ተደርጎ ከተመደበ ከጥቂት ወራት በኋላ ከፕሬዝዳንት መንግስቱ ጋር ለሥራ ጉብኝት ስንሄድ የተቀበለን ዳዲ ነበረ። ሳየው ጨርሶ ዓይኔን ማመን አቃተኝ። ጠቁሯል፣ ጸጉሩ ጎፍሯል፣ ሰውነቱ በጣም ከመቅጠኑ የተነሳ ልብሶቹ ሰፍተውታል። የጓደኛውን እንጂ የራሱን ለብሶ የመጣ አይመስልም ነበረ። በዚህ ላይ መላ ሰውነቱ አቧራ ለብሷል። ዳዲ ችግር ፈንቅሎ ከቀያቸው ያወጣቸውን ዜጎቻችንን ለማረጋጋት፣ ለማቋቋም ቀን ከሌት ሲሯሯጥ ራሱን ሙሉ በሙሉ እንደረሳው ለሁላችንም ግልጽ ነበረ። እውነቱን ለመናገር በወቅቱ በላኪ ሆነ በተቀባዮቹ ክፍላተ ሀገራት ከፓርቲውም ሆነ ከየመስሪያ ቤቱ በዘመቻ መልክ የተላኩ ሰራተኞች ልክ እንደ ዳዲ ሁንዴ ለኑሯቸው፣ ለሕይወታቸው ሳይሳሱ ነበር አገልግሎታቸውን ያበረከቱት። ዳዲ ከእኛ መንግሥት ውድቀት በኋላ በከተማችን ታዋቂ የሆነውን ማይክሮሊንክ የሚባለውን ኮሌጅ ከመሰረቱት መካከል አንዱ ሲሆን በአሁኑም ጊዜ ኮሌጁን በመምራት ላይ ይገኛል። ከዳዲ ቀጥሎ ፕሮግራሙን የመራው በትውልዱ አፋር የሆነው መሐሙዳ ኡጋዝ ነበረ። መሐሙዳ በስልጠና የሕግ ባለሙያ ቢሆንም ለዚህ ሥራ የተመረጠው የኅብረት ሥራ ማኅበራትን በማደራጀት ባለው ሰፊ የሥራ ልምድና በአመራርና በማስተባበር ችሎታው ብቃት ነበረ። ማህሙዳም እንደ ሌሎቹ ጓዶቹ ኃላፊነቱን በሚገባ ተወጥቷል። ከሰፈራ መልስ በኢህድሪ የተቋቋመው የአሰብ ራስ ገዝ መስራችና የኢሰፓ አንደኛ ጸሐፊ በመሆን ከፍተኛ አገልግሎት አበርክቷል። የፖለቲካ ተሳትፎውም በኢህአዴግ ዘመንም ቀጥሎ የሳይንስና ቴክኖሎጂ፣ በገጠርና የግብርና ልማት መስሪያ ቤቶች ወዘተ ከፍተኛ አመራር ደረጃ ሲያገለግል ቆይቶ በአሁኑ ወቅት በጡረታ ላይ ይገኛል። የአሶሳ ሰፈራ ፕሮግራም በመጀመሪያው ዙር የተመራው ዛሬ በሕይወት በማይገኘው አበበ በዳዳ በሚባለው አንዱ ጠንካራ ካድሬያችን ነበረ። አበበ የእርሻ ባለሙያ ሲሆን ከገበሬዎች ጋር በቅርብ በመስራት ሰፊ የመስክ ልምድ ያካበተ ነበረ። ከሙያ ብቃቱም በላይ በቅንነቱና ታታሪነቱ ሰፋሪዎችን ለማረጋጋትና አዲሱን ሕይወታቸውንም ለመገንባት በሚቻለው ሁሉ ከፍተኛ ርብርብ አድርጓል። አበበን የተካው ግርማ የተንፍሶ የሚባለው ሌላው ጠንካራ ካድሬያችን ነበረ። ግርማ በሙያው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕግ ምሩቅ ቢሆንም አዋሽ ሸለቆ ውስጥ የተቋቋመውን የመንግሥት እርሻዎች በማስተዳደር ሰፊ የመስክ ልምድ ነበረው። በዚህ ምክንያት የሰፋሪዎችን እርሻዎች በማልማት ረገድ ጉልህ ሚና ተጫውቷል። ግርማ የሚታወቀው በሕዝባዊነቱና ለአብዮቱ ዓላማዎች ባለው ታማኝነት ብቻ ሳይሆን አቻ በሌለው ድፍረቱና ወሳኝነቱም ነበረ። በእነዚህ ጠንካራ ጎኖቹ በመታገዝ ያንን በብዙ መስሪያ ቤቶች ትብብርና በበጎ ፍቃድ የሚካሄደውን ግዙፍ ፕሮግራም በቅልጥፍና ለመምራት ከፍተኛ አስተዋጽኦ አድርጓል። ግርማ በመጨረሻ ላይ በጣም ጠንካራና በምንም መንገድ የማይደለሉ ካድሬዎች ወደሚመደቡበት ወደ አዲስ አበባ ተዛውሮ የልደታ አውራጃ የኢሰፓ አንደኛ ጸሐፊ በመሆን እስከኛ ዘመን ፍጻሜ ድረስ አገልግሏል። ዛሬ ግርማ በጣም ከሚወዳት እናት ሀገር ወጥቶ በአሜሪካ አስከፊውን የስደት ሕይወት በመግፋት ላይ ይገኛል። ውድ የሜዳ ትረካ ተከታታዮች፣ በፋሲካ ሲደልል የተጻፈው የሻምላው ትውልድ መጽሐፍ ንባባችን ክፍል 38 አብቅቷል። በቀጣይ ክፍል 39ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።